ሰላም ጤና ይስጥልን። የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን የዕለቱ ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ታርቆ ክንዴ ነኝ። ወደ ቀዳሚው ዜና ሳልፍ የወገን ጦር የአሸባሪውን ትህነግ ከሰቆጣ አስለቀቀም። የወገን ጦር ባደረገው ውጊያ አሸባሪውን ትህነግ ከሰቆጣ ከተማ አስለቅቋል። ጀግናው የአማራ ልዩ ኃይልና የዋግ ሚሊሻና ወጣቶች ሰሞኑን ባደረጉት ዘመቻ ዛሬ ረፋድ 3 ሰዓት አካባቢ ሰቆጣ ከተማና አካባቢውን ከአሸባሪው ትህነግ አስለቅቋል። በዘመቻው የወገን ጦር ወራሪውን የትህነግ ኃይል አይቀጡ ቅጣት ቀጥቶታል። በአሁኑ ጊዜም የማጽዳትና የአሰሳ ስራ እየሰራ መሆኑን አሚኮ ሰቆጣ በመገኘት ተመልክቷል። የሰቆጣ ከተማ ነዋሪ ለልዩ ኃይሉና ለሚሊሻው ደማቅ አቀባበል አድርጓል። የአማራ ሚዲያ ኮርፖሬሽን ያነጋገራቸው ወጣቶች የዋግ ሚሊሻና ወጣቶች ዘመቻው እንዲሳካ ያደረጉት ተጋድሎ ለድል ማብቃቱን እንዳስደሰታቸው ተናግረዋል። ድሉ የመላ ሀገሪቱ እስከሚሆን ድረስ ትግላቸውን አጠናክረው እንደሚቀጥሉ አስታውቀዋል ሲል የዘገበው ንጉስ ማሩ ከሰቆጣ ነው። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር በሰቆጣ ለተገኘው ድል ምስጋና ቀረቡ። ዛሬ ጀግናው የአማራ ክልል ኃይል ለቀናት በትህነግ አሸባሪ ተይዞ የነበረውን የሰቆጣ ከተማ ተቆጣጥሮታል ብለዋል። ለሰቆጣ ወጣቶችና ለመላው ጀግኖች ለከፈላችሁት መስዋዕትነት ታላቅ የክብር ምስጋናዬን አቀርባለሁ ብለዋል ርዕሰ መስተዳድሩ። ርዕሰ መስተዳድሩ በመልእክታቸው ትህነግ ይደመሰሳል፣ እናሸንፋለን ነው ያሉት። የደባርቅ ከተማ ወጣቶች ጠላትን ባንድ ቆመው ለመደምሰስ ምክክር አደረጉ። በምክክሩ የደባርቅ ከተማ አስተዳደር ከንቲባ ሰለሞን ተዘራ ለወጣቱ ባስተላለፉት መልእክት ደባርቅን ለመውረር የመጣው ጠላት ቡድን በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ ሚሊሻ፣ በፋኖና በወጣቱ የተባበረ ክንድ እየተመታ መሆኑን ተናግረዋል። ወራሪውና ዘራፊው የትህነግ ቡድን ደባርቅን ተቆጣጥሬያለሁ እያለ በተደጋጋሚ የሐሰት አሉባልታውን ቢነዛም የደባርቅ ወጣት ባሉባልታ የሚፈታ አይደለም፣ ደባርቅንም አላስደፍርም አያስደፍርምም ብለዋል። የደባርቅ ወጣት ለአሸባሪ ቡድን ከተማዋን ለቆ አይወጣም፣ ለጠላትም አይበገርም ነው ያሉት። ወጣቶች ከተማቸውን እንደሚጠብቁና የሚመጣውን ወራሪና ዘራፊ ቡድን ለማጥፋት አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን አረጋግጠዋል። ከውስጥ ሆኖ ለጠላት የሚሰራ ማንኛውንም አካል ከወራሪ ቡድን ባልተናነሰ መልኩ እንደሚከታተሉና በተጨባጭ ሲሰራ የተገኘን ባንዳ እንደማይታገሱ ገልጸዋል። ኢትዮጵያን ለሚወድና ለአማራ ሕዝብ ሕልውና የሚጨነቅ በውስጥና በውጭ የሚኖር ኢትዮጵያዊ ሁሉ ትኩረቱን ወደማይጠብሪ ግንባር እንዲያደርግ ጥሪ አቅርበዋል። ወጣቱም ለሰራዊቱ የኋላ ደጀን መሆኑን አጠናክሮ እንዲቀጥል ከንቲባው ሰለሞን በጥብቅ አሳስበዋል። ዘገባው የአድኖ ማርቆስ ነው። በተለያየ ዘርፍ የተሰማሩ የአማራ ክልል ሴቶች ለህልውና ዘመቻው 2.7 ሚሊዮን ብር ድጋፍ አደረጉም። የዘመኑ ጣይቶች እንሁን በሚል መሪ ቃል ሴት የመንግስት የስራ ኃላፊዎች፣ የአማራ ክልል ሴት ባለሀብቶች፣ ነጋዴዎችና ሌሎችም ለህልውና ዘመቻ 2.7 ሚሊዮን ብር የሚገመት ቁሳቁስ ድጋፍ አድርገዋል። በህልውና ዘመቻው እየተፋለሙ ላሉ የጸጥታ አካላት የስንቅ መያዣና ሌሎች የቁሳቁስ አይነቶች ለሀብት አሰባሳቢ ኮሚቴውና ለልዩ ኃይል የስራ ኃላፊዎች አስረክበዋል። ከተሳታፊ ባለሀብቶች መካከል ወይዘሮ ትልቅ ሰው ገዳሙ ሰላም ለሀገር ህልውና ያለውን ትልቅ ዋጋ በመግለጽ ከገንዘብ ባሻገር በጉልበትና በዘመቻው ግንባር ድረስ እንደሚሳተፉ ተናግረዋል። ድሉ ፍትህ ከተነፈገው ህዝብና ሰራዊት ጋር ስለመሆኑም ያላቸውን እምነት ገልጸዋል። የአማራ ክልል ገቢዎች ቢሮ ኃላፊ ወይዘሮ ብዙአየሁ ቢያዝን በሽብርተኛው ትህነግ ወራሪ ቀያቸው ለወደመባቸው ቤት ከመስራት፣ ከማጽናናትና ሰራዊቱን ከመደገፍ ባሻገር ለዘማች ቤተሰብ የዓመት በዓል መዋያ ለማበርከት ዝግጅት መደረጉን አስታውቀዋል። የአማራ ልዩ ኃይል የሎጂስቲክ አዛዥ ሜጀር ጄኔራል ዘውዱ ሼቴ ለሰራዊቱ የተደረገው ድጋፍ ወቅታዊና የሴቶችን ቁርጠኝነት ያረጋገጠ ስለመሆኑ ገልጸዋል። ዘገባው የትርንጎ ይፍሩ ነው። ወጣቶች እያደረጉ ያለውን ተጋድሎ ይበልጥ አጠናክረው ሊቀጥሉ እንደሚገባ የሁመራ ከተማ ነዋሪዎች ገለጹ። አሸባሪው የትህነግ ቡድን የከፈተውን ወረራ ለማክሸፍና የኢትዮጵያን አንድነት ለማስጠበቅ ሁሉም ህብረተሰብ በንቃት እየተሳተፈ ነው። በዚህ የህልውና ዘመቻ ወቅት አንዳንድ ወጣቶች ባልባሌ ቦታ ጊዜያቸውን ከማባከን ተቆጥበው አማራን በማጥፋት ኢትዮጵያን ለማፈራረስ ያለመውን ወራሪ ቡድን ለመደምሰስ እየተደረገ ያለውን ተጋድሎ ይበልጥ አጠናክረው ሊቀጥሉ እንደሚገባ ነው በወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ ነዋሪዎች የገለጹት። የሁመራ ከተማ ነዋሪና የሚሊሻ አባል አስር አለቃ መኮንን ቢያድግልኝ ማንም ወጣት ሊዘናጋ አይገባም፣ የአማራ ወጣት ክንዱ እሳት መሆኑን ዳግም ሊያስመሰክር ይገባል ብለዋል። አስር አለቃ መኮንን አንዳንድ ወጣቶች ጊዜያቸውን በማይጠቅም ሁኔታ ከማባከን ወጥተው ለህልውና ዘመቻው በግንባር መሰለፍ እንደሚገባቸው ነው የተናገረው። በእኔ ትውልድ ሀገሬ ስትፈርስ ቁሚያ ላይም ያለችን ደግሞ የሚሊሻ አባል አጸደ ፈለቀ ናት። በሃይማኖት ተቋማት ላይ ጉዳት በማድረስ ህጻናትን በመግደልና ሴቶችን በመድፈር አውሬነቱን ያሳየውን አሸባሪ ቡድን አከርካሪውን በመስበር መደምሰስ እንደሚገባም ገልጻለች። ሌላኛው የሰቲት ሁመራ ነዋሪ አስር አለቃ መስፍን ማንደፍሮ አሸባሪውንና ወራሪውን የትህነግ ቡድን በመደምሰስ የኢትዮጵያን ህልውና እናረጋግጣለን ብሏል። አስር አለቃ መስፍን ወጣቱ አካባቢውን በንቃት እየጠበቀ እንደሚገኝ ገልጸዋል። ወጣቱ በህልውና ዘመቻው እያሳየ ያለውን ጀግንነት አጠናክሮ ሊቀጥል ይገባል ሲሉም መልእክታቸውን አስተላልፈዋል። ዘገባው የያየ ፈንቴ ነው።
አሸባሪው የትህነግ ቡድን በሃይማኖት ተቋማት ላይ ያነጣጠረ ጥቃት እየፈጸመ መሆኑ ተገለጸ። የአማራ ክልል የሃይማኖት ተቋማት ጉባኤ በወቅታዊ ሀገራዊ ጉዳዮች ዙሪያ በባህር ዳር መክሯል። በምክክር መድረኩ ከክልሉ የተለያዩ አካባቢዎች የተሰባሰቡ የሃይማኖት አባቶች ተገኝተዋል። የምክክር መድረኩ ዓላማ ወራሪውና አሸባሪ ቡድን በሃይማኖት ተቋማት ላይ እያደረሰ ባለው ጥቃት ዙሪያ በመነጋገር የጋራ አቋም ለመያዝ ያለመ ነው ተብሏል። ኢትዮጵያ የገጠማትን ወቅታዊ ፈተና ከቀደሙ ፈተናዎች የተለየ ባይሆንም ከውስጥ ባንዳዎች የተነሳ በመሆኑ ሳንካዎች የበዙበት እንደሆነ በምክክር መድረኩ ተነስቷል። አሸባሪ የትህነግ ቡድን በአማራ ክልል በተከፈተው ወረራ የእምነት ተቋማት ተጎድተዋል፣ እንዲሁም በቅርሶች ላይ ጉዳት ደርሷል ተብሏል። አሸባሪውና ወራሪውን ቡድን በተፋጠነ መንገድ በማክሰም የክልሉ ብሎም የሀገሪቱ ስጋት እንዳይሆን ለማድረግ የሃይማኖት አባቶችና የተቋማቱ ሚና የጎላ ነው ተብሏል። ዘገባው የታዘበ አራገው ነው። ከሱዳን ባልመሃል ሰርጎ ለመግባት የሞከረ የጁንታው ቅጥረኛ ኃይል ተደመሰሰም። ከሱዳን ባልመሃል ሰርጎ ለመግባት የሞከረው የጁንታው ቅጥረኛ ኃይል በጀግና ሀገር መከላከያ ሰራዊት ተደምስሷል። በዚህ ተልዕኮ የህዳሴውን ግድብ ግንባታ ለማደናቀፍ በሱዳን ሰርጎ ለመግባት የሞከሩ 50 የሽብር መልእክተኞችና የጁንታው ቅጥረኞች ሲደመሰሱ ከ70 በላይ የሚሆኑት ደግሞ ቆስለዋል። የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት የኦፕሬሽን ዘርፍ አስተባባሪ ኮሎኔል ሰይፈ ኢንጊ ቅጥረኛው የተለያዩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ የሞከረ ቢሆንም መቋቋም ተስኖት ተበታትኗል ብለዋል። ጠላት አሳቻ ሰዓት ጠብቆ አካባቢውን ለማተራመስ ቢንቀሳቀስም የጠላትን እንቅስቃሴ ከመነሻውም በንቃት ሲከታተሉ የነበሩት የመከላከያ ሰራዊት ክፍሎች ተቀናጅተው እርምጃ እንደወሰዱበት ነው የገለጹት። የጠላት ኃይል የቻለውን ያህል ለመከላከል ቢሞክርም በጀግናው ሰራዊት የበላይነት ተወስዶበት የተረፈው ኃይል እግሬ አውጭኝ ብሎ መፈርጠጡን ኮሎኔል ሰይፈ ተናግረዋል። የጥፋት ኃይሉ ሲጠቀምባቸውና ለእኩይ ስራው ሲያዘጋጃቸው የነበሩ ቀላልና ከባድ የቡድን መሳሪያዎች፣ ፈንጂዎች የወደሙ ሲሆን የተቀሩት በጀግናው ሰራዊት ቁጥጥር ስር ገብተዋል ነው ያሉት። አሸባሪው የህወሓት ቡድን በግንባር ድል አልቀና ሲለው አብዛኛው ጦር ወደ ሰሜኑ ክፍል አቅንቷል በሚል ከታሪካዊ ጠላቶች ተቀናጅቶ የህዳሴ ግድብን ስራ ለማስተጓጎልና ለማጥቃት ቢሞክርም እንዳልተሳካለት ነው የተናገሩት። በአሁኑ ሰዓት በአካባቢው ጀግና የመከላከያ ኃይል እግረኛውና ሜካናይዝድ ክፍለ ጦሮች እንዲሁም የክልል ልዩ ኃይሎች አስፈላጊውን ዝግጅት በማድረግ ግዳጃቸውን እየፈጸሙ እንደሚገኙ ኮሎኔል ሰይፈ መግለጻቸውን ከመከላከያ ሰራዊት ያገኘነው መረጃም ያመላክታል። በነሐሴ ወር ብቻ በተወሰደ ወታደራዊ ኦፕሬሽን 180 የሸኔ አባላት መደምሰሳቸውን በመከላከያ ሰራዊት የደቡብ ዕዝ ጠቅላይ መምሪያ አስታወቀም። የእዙ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ እንደገለጹት በተያዘው ወር ቡድኑ ይንቀሳቀስባቸው በነበሩ ምዕራብ ጉጂ፣ ምስራቅ ጉጂና በቦረና ዞኖች በተካሄደ አራት ወታደራዊ ዘመቻዎች 180 አባላቱ ሲደመሰሱ 94ቱ ቆስለዋል፣ ሁለቱ ደግሞ ተማርከዋል። እርምጃው ከተወሰደባቸው የሰራዊት አባላት ውስጥ የህወሓት የሽብር ቡድን ያሰለፋቸው ታጣቂዎች መገኘታቸውን ኮሎኔል ግርማ አስረድተዋል። በወታደራዊ ዘመቻው የተማረከው የሸኔ አባል ሞርኮታ ጎበና በሸኔ ጉዳይ አስፈጻሚዎች ተመልምሎ ኬንያ ሀገር ስልጠና ወስዶ መመለሱንና በስሩ 50 የሸኔ ሚሊሻዎችን ይመራ እንደነበር ገልጿል። ይሁን እንጂ በኢትዮጵያ መከላከያ ሰራዊት የተወሰደባቸውን ፈጣን ኦፕሬሽን መቋቋም ተስኗቸው አብዛኞቹ ሲደመሰሱ እሱ መማረኩን ተናግሯል። በዚህም ሸኔ እንኳን ኦሮሚያን ነጻ ሊያወጣ በአመራር ደረጃ ተግባብቶና ተማምኖ የማይሰራ ቡድን እንደሆነ ማረጋገጥ መቻሉን ገልጿል። እንደ ኢቢሲ ዘገባ የኦሮሚያ ወጣቶች ለማይጨበጥ የሐሰት ፕሮፓጋንዳ ጆሮ ባለመስጠት ቡድኑ በኦሮሚያ ንጹሐን ላይ የሚፈጽመውን ግፍ ለማስቆም እንዲታገሉ ምርኮኛው ጥሪ አቅርበዋል። በመጨረሻም የውጭ ዜና። አይዳ የተሰኘው ብርቱ አውሎ ነፋስ በአሜሪካ ውድመት አስከተለም። የዩናይትድ ስቴትስ ደቡባዊ ጠረፍ አይዳ በተሰኘችውና በሰዓት 240 ኪሎ ሜትሮች በከነፈው ብርቱ አውሎ ነፋስ እጅጉን ተመቷል። ካትሪና ከተሰኘው አውሎ ነፋስ ጋር በብርታቱ ተመሳሳይ ነበር ተብሏል። አይዳ የተባለው ይህ አውሎ ነፋስ ሊያደርስ የሚችለውን ጉዳት ለመቀነስ ቅድመ ጥንቃቄ በመደረጉ በሕይወት ላይ የተፈራውን ያክል ጥፋት አላደረሰም ነው የተባለው። ይሁን እንጂ እስካሁን አይዳ አውሎ ነፋስ ለአራት ሰዎች ሞት ምክንያት ሆኗል። አውሎ ነፋሱ በሉዊዚያና አካባቢው 1 ሚሊዮን ሰዎችን ኤሌክትሪክ አልባ ማድረጉም ተዘግቧል። የዛሬ 16 ዓመት የተከሰተው ካትሪና የተሰኘው አውሎ ነፋስ በወቅቱ አብዛኛውን የኒው ኦርሊያንስ ክፍል ከማውደምም አልፎ ከ1800 በላይ ሰዎችን ሕይወት ቀጥፎ ነበር። አሜሪካ በተደጋጋሚ በአውሎ ነፋስና በሰደድ እሳት ትመታለች። ዘገባው የሮይተርስ ነው። ዜናው አበቃም። ታርቆ ክንዴ ነኝ። ጤና ይስጥልኝ።